አንደኛ ቆሮንቶስ እንግዲህ ባለፉት ሳምንታት እያጠና ነው ያለው የአንደኛ ቆሮንቶስ ትምህርት ነው። ባለፈው ሳምንት በጣም ውስጥን የሚነካ ራሳችንን ብዙ እንድናይ የሚያደርግ ቃል ነበር ስናይ የነበረው። ምዕራፍ 9 እስከ 15 አካባቢ ድረስ አይተን ነው የጨረስነው። ግን ዋና ሀሳቡ የነበረው ባለፈው ሳምንት የሚያውጠነጥነው መብትን መተው በሚል ሀሳብ ውስጥ ነው more ብዙ ያለው እና I think በጣም sensitive issue ነው አይደል? መብትን መተው። መብት ያለበት ሀገር ላይ ነው የምንኖረው። የወንዶች መብት የሴቶች ተከፋፍሏል ራሱ ታውቃላችሁ። የመብቱ አይነት ሁሉ ለብቻ ለብቻ ራሱ አለው። እንደ ሽንኩርት ተላልጦ ለእንትን መብት የእንትን መብት የሚባል እና በእንዲህ አይነት ሀገር ደግሞ መብትን መተውን መማር አለብን። እግዚአብሔር ይመስገን እና አንደኛ ቆሮንቶስ ምዕራፍ 9 ግማሹ እንግዲህ እሱን የያዘው ዛሬም ያንኑ ነው እየቀጠልን ዛሬ ምዕራፍ 9 እናጠናቀቃለን ብዬ ነው ማስበው። እናጠናቀዋለን ዛሬ። እናውጣና ምዕራፍ 9ን መጽሐፍ ቅዱሳችሁን አውጡና ከቁጥር እስቲ 16 ጀምሮ አብረን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ወንጌልን መስበኬ አያስመካኝም፣ የምሰብከው ግዴታዬ ስለሆነ ነው። ወንጌልን ባልሰብክ ግን ወዮልኝ። በፈቃደኝነት ብሰብክ ሽልማት አለኝ። በፈቃደኝነት ካልሆነ ግን የምፈጽመው ተግባር የተጣለብኝን አደራ መወጣት ብቻ ይሆናል። ታዲያ ሽልማቴ ምንድን ነው? ሽልማቴማ ወንጌልን ስሰብክ በመብቴ ሳልጠቀም ወንጌልን ያለ ክፍያ መስበክ ነው። እኔ ነፃ ሰው ነኝ፣ የማንም ባሪያ አይደለሁም። ነገር ግን ብዙዎችን እመልስ ዘንድ ራሴን ለሰው ሁሉ ባሪያ አደረግኩ። አይሁድን እመልስ ዘንድ የአይሁድ ጋር እንደ አይሁዳዊ ሆንኩ። እኔ ራሴ ከሕግ በታች ሳልሆን ከሕግ በታች ያሉትን እመልስ ዘንድ ከሕግ በታች እንዳሉት ሆንኩ። እኔ ራሴ ከእግዚአብሔር ሕግ ነፃ ያልሆንኩና ለክርስቶስ ሕግ የምገዛ ብሆንም ሕግ የሌላቸውን እመልስ ዘንድ ሕግ እንደሌላቸው ሰው ሆንኩ። ደካሞችን እመልስ ዘንድ ከደካሞች ጋር እንደ ደካማ ሆንኩ። በሚቻለኝ ሁሉ አንዳንዶችን አድን ዘንድ ከሁሉም ጋር ሁሉን ነገር ሆንኩ። ይህን ሁሉ የማደርገው ከወንጌል በረከት እካፈል ዘንድ ስለ ወንጌል ብዬ ነው። በሩጫ ውድድር የሚሮጡ ብዙ እንደሆኑ ሽልማቱን የሚቀበለው ግን አንዱ ብቻ እንደሆነ አታውቁምን? ስለዚህ ሽልማቱን እንደሚቀበል ሰው ሩጡ። ለውድድር የሚዘጋጅ ማንኛውም ሰው በሁሉም ነገር ራሱን ይገዛል። እነሱ ኃላፊ ጠፊ የሆነውን አክሊል ለማግኘት ይደክማሉ፣ እኛ ግን ለዘላለም የማይጠፋውን አክሊል ለማግኘት እንደክማለን። ስለዚህ እኔ ግብ እንደሌለው ሰው በከንቱ አልሮጥም፣ ደግሞም ንፋስን እንደሚጎስም ሰው እንዲያው አልታገልም። ነገር ግን ለሌሎች ከሰበኩ በኋላ እኔ ራሴ ውድቅ ሆኜ እንዳልቀር ሰውነቴን እየጎሰምኩ እንዲገዛልኝ አደርገዋለሁ ይላል። እንግዲህ ጳውሎስ መብትን መተውን እስከ ቁጥር 15 አካባቢ ነው ባለፈው ይሄድ ነው። እንደውም ቁጥር 15 ላይ አንዱ አስምረን ያለፍነው ቃል እኔ ግን ከነዚህ ሁሉ መብቶች አንዱ እንኳን አልተጠቀምኩም ብሎ በወንጌል ምክንያት ሊጠቀም የሚችለው መብት እንደነበረው፣ ይሄም መብት ደግሞ በሚያገለግለው ሕዝብ ፊት ሌዊ ከአስሩ ነገዶች ውስጥ አንዱ ነው። ሁሉም ሰዎች ሰርተው ያመጡትን ለሱ ነው የሚሰጡት። ስለዚህ ሌዊ ስራ ፈት ሰው አይደለም፣ ግን የሁሉንም መንፈሳዊ ስራ ይዞ የሚሰራ በጣም ክቡር ሕዝብ ነው ሌዊ። By the way ሌዋውያኖች በጣም እንትናቸው status ኣቸው በጣም high ነው። እኛ እንደምናስበው አሁን ይሄ በዘመኑ አገልጋይ ምናምን እንዳሉት አይደለም። በጣም high ናቸው። Standard ኣቸው፣ የ moral standard ኣቸው በጣም ከፍተኛ፣ መንገድ ላይ ሌዊ ያለፈ ማለት ይታወቃል። እና ዝም ብሎ ይሄ ሌዊ ማለት ዝም ብሎ እንደው cheap ነገር አይነት አይደሉም እነሱ። እና እሱን እንደሚያስብ ይመስለኛል። የብሉይ ኪዳን ሰው ስለሆነ ምን ማለት እንደሆነ ይገባዋል። ይሄ ስለዚህ ብሉይ ኪዳንን ጠቀሰ። በብሉይ ኪዳን የሚያበራየውን በሬ አፉን አትሰር አለ። ስለዚህ በእርሻው ላይ የሚሰራ ሰው መብላት አለበት አለ እና የሚናገረው ስለ በሬ አይደለም ስለኛ ነው ብሎ አገልጋዮች በቤተ ክርስቲያን ሲያገለግሉ መብት እንዳላቸው ግን እሱ መብት ደግሞ እንደተወ በፈቃዱ እንደተወ እሱን መብት መተው ግን ትምክቱ እንደሆነ ሁሉ ሲናገር ቆይቷል። አሁን በኋላ እየቀጠለ የሚመጣው ነገር መብትን መተው ትክክል ቢሆንም ግን ወንጌልን አለመስበክን መብቴ አይደለም ብሎ ነው የሚቀጥለው። ወንጌልን አለመስበክ፣ ወንጌሉን መስበኬ አይደለም፣ አለመስበክ አይደለም መብቴ። ወንጌልን ብሰብክም ባልሰብክም መብቴ ነው ምል አይደለም። ወንጌልን መስበክ ግዴታ ነው።
አንድ ሰው ከዳነ በኋላ ወንጌልን መስበክ ግዴታው ነው። ወንጌልን የሰበኩ ቆሮንቶስ ላይ እኮ church ተከልኩ፣ ሌሎች ቦታ ላይ ሮም ላይ ሄጄ ያን ሁሉ አደረግኩ እያልኩኝ በሱ መመካት አልችልም ነው የሚላችሁ። ትምክቱን ግን አንስቶልናል ቀድሞ። ትምክቱ ምንድን ነው? ያለ ዋጋ ማገልገል፣ ያለ ዋጋ ማገልገል ትምክቴ ነው ብሎ ሲያነሳላቸው ታያላችሁ። ግን ወንጌልን መስበኬ አይደለም ትምክት ሲላቸው ታያላችሁ። ለምንድን ነው ይሄን ያለው? ለምንድን ነው ወንጌልን መስበኬ አይደለም ትምክት? Church ሰው በመትከሉ ይመካል አይደል? Church በመትከሉ ህዝብ ሲበዛ በየቦታው እየሄደ ብዙ ቸርቾች ሲበዛ ከዛ በኋላ ከ apostle ነት ወደ bishop ነት ምናምን የመሸጋገር አለ እኮ ውስጡ እና እንትን አለው ውስጡ አለው እኮ አይደል? የሆነ እንትን ግን እኔኛው ይሄ የሚያስመካም አይደለም ነው የሚለው። በጣም ነው የሚገርመኝ። እኔ ጳውሎስ የሚያስመካ አይደለም ይሄ ይላል። ለምን ስትሉ ወንጌልን ቁጥር 17 ላይ ወንጌል እንደውም ባልሰብክ ወዮልኝ ወዮልኝ፣ እንኳን እኔ እንኳን ሰበክን እኮ እንኳን ብዬ አገለገልኩ እኮ ብዬ እንኳን ልመካ አይደለም ባላገለግል ወንጌልን ባልሰብክ ወዮልኝ ብሎ ሲናገር ትመለከታላችሁ። ወንጌልን አለመስበክ option ኣችን አይደለም። ወንጌልን አለመስበክ option አይደለም፣ ግዴታ ናቸው፣ ስራችን ነው። ይሄ አንድ የዳነ ሰው ወንጌልን ሰበኩ ብሎ እንትን ማለት የለበትም። በቃ ትልቅ ነገር እንዳደረገ መቁጠር የለበትም። ሰው ግዴታውን እያደረገ አደረግኩ ብሎ እንደማይመካ ይሄ ስራዬ ነው ሲል ታያላችሁ። By the way ጳውሎስ ይህንን ወዮልኝን ከተለያየ ቦታዎች ላይ ጠቅሶታል። ይሄን እንደ ወዮልኝ ባይሆንም ቃሉ ሮሜ ምዕራፍ 1 ላይ ቁጥር 14 እንደው አለፍ አለፍ እንበለውና ወደሚቀጥለው እንድንሄድ ለግሪክ ሰዎችና ላልተማሩ ለጥበበኞች ለማያስተውሉ ዕዳ አለብኝ ሲል ታያላችሁ። በሮሜ መጽሐፍ ደግሞ የሚናገረው ዕዳ ባለዕዳ ነኝ እኔ። እንግዲህ አንድ ሰው ዕዳውን ሲከፍል አይዝናናም ታውቃላችሁ። አሁን paycheck ስትቀበሉ እግዚአብሔር ይስጣችሁ ብላችሁ አትንበረከኩም ለሚከፍሏችሁ ሰዎች። ምክንያቱም ዕዳቸውን ነው እየከፈሉ ያሉት። ዕዳው የሚከፈለው ሰው እየተዝናና ነው የሚከፈለው እንጂ የሰራውበት ስለሆነ ማለት ነው። ግን ወንጌል ግን የሰራንበትን አይደለም፣ ዕዳችን ነው እየተወጣን ያለው። እግዚአብሔር ወንጌልን ለትውልድ ማድረስን እንደ ዕዳ ሰጥቶናል ለሁላችን። ይህንን የገባችሁን እውነት ተናገሩ በሚል ዕዳ። በብሉይ ኪዳንም ይሄ ጥሪ ሲደርሳቸው አሁን ኤርሚያስ ምዕራፍ 20 ላይ ሄዳችሁ ካያችሁ አቤቱ አታለልከኝ፣ እኔም ተታለልኩ፣ ከእኔም በረታ አሸነፍም፣ ቀኑን ሁሉ መሳቂያ ሆኛለሁ፣ ሁሉም ያላግጡብኛል። በተናገርኩ ቁጥር እጮኻለሁ፣ ግፍና ጥፋት ብዬ ጮኻለሁ። የእግዚአብሔር ቀን ቀኑን ሁሉ ስድብና ዋዛ ሆኖብኛል። እኔም የእግዚአብሔርን ስም አላነሳም፣ ከእንግዲህ ወዲህ በስሙ አልናገርም ብል በአጥንቶቼ ውስጥ እንደገባ እንደሚነድ እሳት ያለ በልቤ ሆነብኝ፣ መሸከም አልቻልኩም ይላል። የብሉይ ኪዳን አገልጋይ ነው እንግዲህ ኤርሚያስ እና እግዚአብሔር ያታልለዋል። ታውቃላችሁ እግዚአብሔር ዮናስንም አታሎታል። እግዚአብሔር መሐሪ ነው በጣም። እግዚአብሔር በጣም መሐሪ አምላክ ነው። አንዳንዴ አገልጋዮቹ ቀድሞ ትዕግስታቸው ያልቃል። ታውቃላችሁ እግዚአብሔር አገልጋዮች ሰዎች ስለሆኑ ትዕግስታቸው ቀድሞ ያልቃል። እግዚአብሔር ግን በጣም ትዕግስቱ high ስለሆነ እና ለዚህ ነው በእርግጥ political የሚሆነ ነገር አለው፣ issue አለው። ወደ ነነዌ ሂድና ስበክ ሲባል የተጣሏቸው ስለነበረ ነው። በፖለቲካም ችግር ስለነበረ እንዲጠፉ ስለሚፈልግ እግዚአብሔር ሲምራቸው ትጠፋላችሁ ምናምን ሲምራቸው ተናዷል በጣም። በእርግጥ እሱም አለው። ግን እንደው ጀነራል ስትመለከቱ ግን ሲያታልላቸው ታያላችሁ። አጠፋለሁ ነነዌን ብሎ ሲምር እና እነ ዮናስ ይናደዱ ነበር። ይህም ሰው ተታለልኩኝ፣ አታለልከኝ፣ እኔ ቀን ሙሉ እንደ ጥሩምባ ጮኻለሁ ቃልህን ይሆናል እያልኩኝ አንተ ደግሞ በዚህ በኩል እንትን ትላለህ፣ አታረግም። By the way ኤርሚያስ በጣም በጣም አሳዛኝ ነቢይ ነው ይባላል። በዘመን ውስጥ እንደ ዋናው ዓላማዬ ባይሆንም አሳዛኝ ነቢይ ነው ይባላል። ከሞተ በኋላ ነው የተመሰገነው። ራሱ ከሞተ በኋላ ከብዙ ዘመን በኋላ ኤርሚያስ ተብሎ የተመሰገነ ሰው ኤርሚያስ ነው እና ዘመን ሁሉ እንደተታለለ እያሰበ ወደ መቃብር የሄደ አገልጋይ ነው። በጣም አሳዛኝ ሰው ነው። ለዚህ ነው ሰቆቃወ ኤርሚያስ በጣም የሚገርም መጽሐፍ ጽፎ ነው የሄደው። እና ግን እዚህ ጋር ምንድነው የሚለው? እምቢ ልልህ አሰብኩ፣ አገልጋይ አድርገህ ጠራኸኝ እና ስበክ ትለኛለህ እና እሰብካለሁ። ከዛ በመካከል ላይ ታታልለኛለህ። ተናገር ያልከኝ እናገራለሁ፣ ያልኩትን አታረግም አንተ። እኔ በመካከል ላይ እንደ ዝም ብሎ እንደ ጥሩምባ ነፊ አይነት ነገር ሆንኩኝ፣ ያልሆነ ዜና እያወራሁኝ እና አታለኸኛል ይለዋል። ግን ደግሞ አታለለኝ እግዚአብሔር፣ ከዚህ በኋላ አላሰብክም አልመሰክርም ወይ ደግሞ ብዬ ልል ስል እሳት አጥንት ውስጥ ያለ እሳት ማለት ይባላል፣ የምናምን እሳት ይባላል። በቃ ሆነብኝ፣ ተቃጠለ ውስጤ፣ no ማለት አልቻልኩም ይላል ብሎ ሲናገር ታያላችሁ። በዚህ ጳውሎስ ይሄ ከውስጡ ካለ እሳት ከ passion ኑ የተነሳ ነው እንጂ ወንጌልን እንዴ እነ ዴማስ እኮ ተቀይሰዋል አይደል እንዴ? ይቻላል እኮ መታጠፍ፣ ዕዳ አለብኝ ግዴታ አለብኝ እኮ ሲል ግዴታ የሆነ የያዘው የሚደበድበው የለም። ግን ውስጡ ሸክም፣ passion ውስጥ የተቀመጠ የወንጌል zeal እሱ አለቃለኝ ብሎ ሲጣራ ትሰማላችሁ። እንግዲህ ሁለተኛ የመጀመሪያው ነፃነት በነፃ ያለማገልገል ነፃነት እያለኝ በነፃ በማገልገል ነው እኔ መብቴን የተውኩት ይላቸዋል። እንግዲህ ምናልባት ባለፈው ሳምንት ላልነበራቸው ሰዎች የተነሳንበት ዋና ሀሳብ ከምዕራፍ 8 ስንመጣ ዋናው ነገር በመካከላቸው በስጋ መብላትና ባለመብላት መካከል፣ የጣዖት ስጋ መብላትና ባለመብላት መካከል issue ተነሳ፣ ችግር ተነሳ። ስለዚህ ምን ማለት ጀመሩ? ለጣዖት የተሰዋ ስጋ መብላት አለብን የለብንም ሲሉ ግማሾቹ እንበላለን እኛ ጣዖት የሚባል አምላክ የለም፣ ስለዚህ እኛ እንበላለን አሉ። Which is መጽሐፍ ቅዱስ ይደግፋቸዋል። እነኛ ደግሞ ገና አእምሯቸው ይሄ ውስጥ ህሊናቸው ቶሎ ስለሚቆሽሽ እኛ አንበላም ከጣዖት ቤት የመጣ ነው ብለው ይጸየፉ ነበር። እና ሁለቱ መካከል መፈራረድና መናናቅ መጣ በመካከላቸው። እና ስጋ የሚበሉት አውቀናል የሚሉት መብታችንን እንጠቀማለን፣ የፈለግነው እንበላለን፣ ሰይጣን በእኔ አይሰራም እንበል በዚህ ዘመን የሚሉት ሲበሉ እነኛ ያዝኑ ነበር፣ ይሸማቀቁ ነበር። እንዴት የጣዖት ስጋ በሉ እያሉ። እና በመካከላቸው ቆሮንቶስ ቤተክርስቲያን ታውቃላችሁ በመከፋፈል ነው የሚታወቁት። እና በመካከላቸው ቸርቿ እንዲህ ነው የተናጠችው። እና ምንድነው የሚላቸው የሚሰብክላቸው more እንደውም አይታችኋል፣ ደካሞቹን ምንም አይላቸው። አይታችሁ ከሆነ ብርቱ ነን የሚሉት ላይ ነው ያተኮረው። ምንድነው የሚላቸው? መብታችሁን ተዉ፣ መብታችሁን ተዉ፣ አንድ ስጋ ባትበላ ምን ችግር አለው ወንድም ስትል ብሎ ነው የተነሳው። እንግዲህ ከዛ ምዕራፍ 9 መብትን የመተው ምሳሌ ነው ያየነው። እንደው ምሩ ሐሳቡ ውስጣችሁ እንዲገባ። እንግዲህ ቀጥሎ መብትን የመተውን ምሳሌ ሲያነሳ ቁጥር 19 ላይ እኔ ነፃ ሰው ነኝ ብሎ ነው የሚቀጥለው። እኔ ነፃ ሰው ነኝ። የመጀመሪያው ነፃነት ወንጌልን ሰብኬ ደሞዝ መቀበል ሲገባኝ ደሞዜን በፈቃዴ መተዌ ምንን ነው የሚያመለክተው? በነፃነት የተሰጠኝን መብት ነው የተውኩት ስለ ወንጌል። ይሄን ያደረኩት ደግሞ በዘመኑ ወንጌልን ስሰብክ አንዳንድ ሰዎች ይሄንን የሚያደርገው እኮ ጳውሎስ ለመብላት ስለሚፈልግ ነው የሚያገለግለው እንዳይሉ ብዬ ነው። ወንጌሉ የምናገረው ወንጌል እንዳይቀልብኝ ብሎ ነው ይሄን ያለው እንጂ ችግር አለው ማለቱ አልነበረም። የሚቀጥለው ግን ነፃ ሰው ነኝ የሚለው ሐሳብ የሚያያዘው ከዜግነቱም ጋር ጭምር ከዜግነቱም አንጻር ከሚከፈለውና ከማይከፈለው ጋር አንጻር ሳይሆን ከዜግነቱ ጭምር ያነሳል። እኔ ነፃ ሰው ነኝ የማንም ባሪያ አይደለሁም ይልና ነገር ግን ብዙዎችን እመልስ ዘንድ ራሴን ለሰው ባሪያ አደርጋለሁ ሲል ታያላችሁ። እኔ ነፃ ሰው ነኝ። እንግዲህ እንደምታውቁት ነፃነትን ካሰባችሁ የ first century ነው እንግዲህ የምናነበው መጽሐፍ ታውቃላችሁ፣ የአንደኛ ክፍለ ዘመን መጽሐፍ ስለሆነ አንዳንድ ነገር ትንሽ አስተማሪ የሚያስፈልገው ለዚህ እኮ ነው። የሆነ ነገር clue ካላገኘን የዚህ ዘመን መጽሐፍ ቢሆን ይገባል። ስለ ዲሲ ያወራል፣ ስለ ሜሪላንድ ቢያወራ እና እንትኑ ጋር እንዲተደረገ ምናምን ቢላችሁ easy ነው። የምናወራው የመጀመሪያ ክፍለ ዘመን መጽሐፍ ነው። የመጀመሪያ ክፍለ ዘመን መጽሐፍ ነው። እኛ ምንም የምናውቀው ነገር የለም። ታሪኩን background ኡ ካልገባን ልናውቀው አንችልም። እና መብትን ስናነሳ ዝም ብሎ እንደው የዛሬን መብት ብቻ ብለን ከማንሳት አንጻር ባናየው ደስ ይለኛል። ምክንያቱም መብት የጳውሎስ መብት በዜግነቱ የነበረው መብት ቀላል መብት እንዳይመስላችሁ። ሮማውያኖች በዘመኑ አገሪቷን ዓለምን በቃ almost የተቆጣጠሩ ነበሩ። ሮማዊ መሆን ማለት አሁን እኮ አሜሪካዊ አሁን የአገር ቤት ሄጃለሁ አንድ ጊዜ እና የኔ የሆነ blue ነገር ስለሆነ እንዲህ ለፉ ይላቸዋል። ሰው ተሯርጦ የሚመጣው እናንተ ጋር ምንም ሌላ ነገር የለውም እኮ ከሌላ ሰው እኮ ምንም ወረቀት ነው የያዛችሁት እኮ ነገር ግን ምናዊ አሜሪካዊነት ምን አለው ውስጡ ክብር አለው የምትሄዱበት ቦታ። ሮማውያኖች እንደዚህ እንደ አሜሪካ እንዳይመስሏችሁ፣ እንደ አሜሪካዎች እንዳይመስሏችሁ። ሮማውያን ማለት almost ዓለምን በሙሉ የተቆጣጠሩ ናቸው። ሮማዊ ነኝ ካላችሁ ምን እንደምላችሁ አላውቅም። በቃ ምን ተብሎ እንደሚታሰብ በዘመኑ ማለት ነው። ሮማውያኖች አንድ ህግ ነበራቸው። Pax Romana ይባላል። Pax Romana የሚለው ቃል የሮማን peace እንደማለት ነው። የሮማን ሰላም እንደማለት ነው። ሮማዊ ለሆነ ሁሉ ሰላምን guarantee እናደርጋለን እንሰጣለን። በቃ ሮማዊ ለሆነ even ለማን እንደሚሰጡ ታውቃላችሁ? ሮማዊ ለሆነ ብቻ ሳይሆን አሕዛብ ግዛት የትም ሀገር ዞረው የትም ቢሄዱ እኛ በገዛንበት ሁሉ ሰላም አለ ይላሉ። ስለዚህ ሮማውያኖች ምንድነው የተጠቀሙት ዘዴ? እየመጡ እንደዚህ ግሪኮቹ ከዛ I think ወደ 300 ዓመት ወደ ኋላ ሄዳችሁ እና አሌክዛንደር እየደበደቡ ነው የመጡ፣ ሰው እየጨፈጨፉ ምናምን የመጡት። እነኚህ ግን በጣም በጣም wise ናቸው። ምንድነው ያደረጉት? ከኋላቸው እንደመጡት እንደሌሎቹ ገዢዎች ሰው እያጠፉ አይደለም የመጡት። ምንድነው ይመጡና negotiate ያደርጋሉ። ከመሪዎቹ ጋር ይደራደራሉ። Powerful ስለሆኑ መሪዎቻቸው እጅ ይሰጧቸዋል። ስለዚህ ምን ያደርጋሉ? የአይሁድ መሪዎችን ይጠሯቸውና እኛ ከላይ እንሁን፣ እናንተ አስተዳድሩ፣ ከህዝቡ መካከል tax አውጡልን። ለዚህ ነው tax collectors ን የሚጠሏቸው፣ በጣም የ tax እንትኖችን የሚጠሏቸው ከሮማውያን ጋር ተዛምደዋል ብሎ ስለሚያስብ። ስለዚህ ታክሱን ለእኛ አስገቡልን፣ ከላያችሁ ቄሳር ይቀመጣል፣ ከቄሳር ቀጥሎ የሆነ ነገር ገዢ እናስቀምጥላችኋለን፣ እናንተ ከገዢው በታች አላችሁ። ለዚህ ነው የካህናት አለቆች፣ ጻፎች፣ ፈሪሳውያን ምናምን የሚባሉት ህዝባቸውን የሚመሩ ናቸው። ከነሱ በላይ ግን መጨረሻ ላይ አይታችኋል ወደ ማን ይዘውት እንደሄዱ ኢየሱስ ክርስቶስን። መጨረሻ ላይ እኮ ይዘውት ሄዱ ወደ ቄሳር ነው ይዘውት፣ ወደ ሮማውያን ገዢዎች ነው ይዘውት፣ ወደ ጲላጦስ። እነሱ እንትኖች አልነበሩም፣ አይሁዶች አልነበሩም። ለምንድን ነው ከላይ ናቸው ያሉት?
ከታች ግን በእነሱ ራሱ ያስተዳድራሉ። ያውቁታል system ኡን። ስለዚህ ይህንን ያረጉ ነበር። ስለዚህ ምን ነበር የሚሰጧቸው? የሆነ ተስፋ፣ የሮማውያን peace ይሰጣቸዋል። በቃ አሁን አይሁዶችን ሲይዟቸው ምን ይላሉ? ሰላም ትኖራላችሁ፣ በቃ ከጠላት አያጠቃችሁም፣ እኛ እንከላከልላችኋለን፣ ተገዙልና ኑሩ፣ በቃ ታክስ አውጡ፣ እኛ ኑሩ ይላሉ። ስለዚህ ይህንን እንኳን እንግዲህ አስቡ፣ ለሚገዙት እንኳን ሀገር ምንድን ናቸው እነዚህ ሰዎች? Almost security እየሰጡ ያሉ ሰዎች ናቸው። ስለዚህ ሮማዊ ሆናችሁ ሮማ አካባቢ ብቻ አይደለም የእናንተ መብት፣ የትም ቦታ ሄዳችሁ ሮማዊ ሆናችሁ በቃ ሮማዊ ነኝ ካላችሁ በጣም ብዙ መብት አለ። By the way በአንደኛ በዛ በተጻፈበት በዚህ almost በ50 ምናምን ከክርስቶስ ልደት በኋላ አካባቢ ነው ይሄ ያለው የተጻፈው። በዛ ጊዜ ላይ ሮማውያኖች በሮማውያን ውስጥ 60% የሚሆነው የሮማን ዜጋዎች የሮማዊ ያልሆኑም ሊሆኑም ይችላሉ፣ I'm sure፣ ባሪያዎች ነበሩ። አብዛኛዎቹ ሮማዊ አይደሉም፣ ባሪያዎች ናቸው። ምን ማለት ነው? ሮማውያኖች pure እንደምንላቸው አንዳንድ ሀገር ላይ አሉ አይደል? የማይደረስባቸው የሉም። 1% ምናምን እንላለን። እዚህም ሀገር እኮ ላይ የማይደረስባቸው እነሱ ናቸው እኮ። እነሱን አውሎ ያሉ ይግባልኝ ነበር አንድ ወዳጅ ድሮ፣ እነሱን አውሎ ያግባልን ይላሉ። እና እንዲህ አይነት አሉ top ቦታ ላይ። እንደ ሮማውያን 40% የህዝቡን ስለሚወክሉ ሌላው አንድ ሮማዊ at least በነፍስ ወከፍ ሁለት ባሪያ ይደርሰዋል ማለት ነው። ሁለት ባሪያ፣ አንድ ከግማሽ ባሪያ ይደርሰዋል ማለት ነው። ስለዚህ any ሮማዊ ቤት ውስጥ ባሪያ አለ። ምን አይነት ሰዎች እንደሆኑ አስታውሳል። ሮማዊ መሆን ቀላል ነገር እንዳይመስላችሁ። ምናልባት እንደው ይሄን ለመረዳት አንድ ሁለት ጥቅስ ላሳያችሁ። ሐዋርያት ሥራ ስትሄዱና ሐዋርያት ሥራ ምዕራፍ 22 ላይ፣ ሐዋርያት ሥራ ምዕራፍ 22 ከቁጥር 24 ጀምሮ እስከ 29፣ 22 ከቁጥር 24 ጀምሮ፣ ከቁጥር 23 ጀምሮ። እነርሱም እየጮሁና ልብሳቸውን እየወረወሩ ትቢያም ወደ ላይ እየበተኑ ሳሉ የጦር አዛዡ ጳውሎስን ወደ ሰፈር እንዲያስገባውና ሕዝቡ ለምን እንደሚጮሁባቸው እየተገረፈ እንዲመረመር ትእዛዝ አወጣ። እንግዲህ ወንጌል ሲሰሩ ሕዝቡ ተነሳባቸው፣ ሲጮህባቸው ለምንድን ነው ብሎ ገቡ ማለት ነው ጣልቃ። ጳውሎስም በጠፍር ወጥረው ሊገርፉት ሳሉ አጠገቡ የቆመውን የመቶ አለቃ አንድን የሮማን ዜጋ ያለ ፍርድ ለመግረፍ ሕግ ፈቅዶላችኋል አለው። የመቶ አለቃውም ይህን ሲሰማ ወደ ጦር አዛዡ ቀርቦ ምን እያደረክ እንደሆነ አውቀሃል? ሰውየው እኮ ሮማዊ ነው አለው። አዛዡም ወደ ጳውሎስ ቀርቦ አንተ ሰው እስኪ ንገረኝ ሮማዊ ነህ አለው። እርሱም አዎን አለው። አዛዡ መልሶ እኔ ይህን ዜግነት ያገኘሁት እኮ ብዙ ገንዘብ አውጥቼ ነው አለ። ጳውሎስም እኔ ግን ከተወለድኩ ጀምሮ ሮማዊ ነኝ አለው። ከዛ በኋላ ሲፈቱ ሲደነግጡ ነው የምታዩቸው። ገዢዎች ናቸው እነዚህ ሰዎች፣ አስተዳዳሪዎች ናቸው፣ ወታደሮች ናቸው። እና ጳውሎስን ልክ ሲይዙት ጳውሎስ ልክ ገና እየተገረፈ እያለ ደስ ይላል፣ ደስ አይልም? ጳውሎስ እየተገረፈ እያለ አጠገቡ ላለው ገራፊ ቀስ ብሎ በሹክሹክታ አንተ አለው፣ አቤት፣ ሮማዊ ትገርፋላችሁ እንዲህ አለው። ማንንም ስለለመዱ እነሱ ማለት ነው። እና ሲለው ወደ ሰውየው ነው፣ ወደ ገዢ ወደ አለቃው ነው የሄደው። አንተ ሰውየው እኮ ሮማዊ ነው አለው። ሰውየው ምን እንዳለ ታውቃላችሁ? ገዢው ላይ ያለው አለቃ አንተ እኔ እኮ ሮማዊነትን ያገኘሁት ገዝቼ ነው አለው። ይሸጥ ነበር citizenship በምናምን እንግዲህ በጋብቻ ምናምን ማለት ነው። እንዳለቃቸው እንግዲህ እሱ አጥኑት ይሸጥ ነበር። ስለዚህ እኔ ምን አለው? እኔ ሮማዊነትን ገዝቼው ነው ያገኘው ሲለው እኔ ተወለድኩበት አለው። እኔ ተወልጄበት ነው አለው። ስለዚህ ምን ነው የሚነግረው? በመወለድ pure ሮማዊ ነኝ ያለው። እንዳንተ ገዝቼ ምናምን አይደለም፣ እኔ ሮማዊ ነኝ ከመወለድ ጀምሮ እዛ ውስጥ ነው የተወለድኩት። Of course ሮማዊነት ብቻ ሳይሆን ይሁዲነትም አለበት። ያው እንትኑ ወደ ኋላ ስትሄዱ ግን ከቤተሰቦቹ በሮማን ግዛት ውስጥ ነው እንግዲህ የተወለደው፣ በመወለድ ነው ያገኘሁት የሚለው ይሄን ነው። ስለዚህ መብቱን ተመልከቱ። ሻለቃን የሚያስደነግጥ መብት ነው። ምን ማለት መሰላችሁ? አንድን ሮማዊ ዝም ብላችሁ ነገር ማድረጋችሁ መብት ተመልከቱ፣ ምን እያነሳ እንዳለ። በእርሷ ተወለድኩ አለ። ከዛ በኋላ ተመልከቱ። ስለዚህ ሊመረምሩት ያሰቡት ከእርሱ ወዲያው ተለዩ። የሻለቃውም ደግሞ ሮማዊ መሆኑን ባወቀ ጊዜ ፈራ፣ አሳስሮት ነበርና ይላል። ፈራ ይላል። ሮማዊ ስለሆነ ብቻ። ሐዋርያ ሥራ ምዕራፍ 16 ደግሞ እንደው ጥቂት ሐሳቡ ከገባን በኋላ ፈጠን ማለት ስለምንችል ምዕራፍ 16 ላይ ደግሞ ሄዳችሁ ስትመለከቱ ቁጥር 35 ላይ በነጋም ጊዜ ገዢዎቹ እነዚያን ሰዎች ፍቷቸው ብለው ሎሌዎችን ላኩ። እንግዲህ ማታ ላይ የፈለጉትን አረጉ፣ ቀጠቀጧቸው፣ በወህኒ አስጠብቀው ከዛ በኋላ ጠዋት ላይ ፍቷቸው ብሎ ይልካሉ። ማለት የወህኒውም ጠባቂ ትፈቱ ዘንድ ገዢዎቹ ልከዋል፣ እንግዲህ አሁን መጥታችሁ በሰላም ሂዱ ብሎ ይህን ቃል ለጳውሎስ ነገረው ይላል። ማታ ላይ አግኝተዋቸው ሰበካችሁ ብለው አስረዋቸው ገርፈዋቸው አስቀምጦ አሳድረው በጠዋት በቃ ገዢው በቃ ውጡ ሰላም ነው ብለዋል ሲል ጳውሎስ እኛ የሮሜ ሰዎች ስንሆን ያለ ፍርድ በሕዝብ ፊት ደብድበው በወህኒ ጣሉን። አሁን በስውር ይጥሉናል፣ እንደገና በስውርም አንወጣትም ማለት ነው። ሮማዊ ነን፣ በስውር አስራችሁናል፣ አንወጣትም በስውር አለ። ይኸው አይሆንም፣ ራሳቸው ግን መጥተው ያውጡን። ሎሌዎቹን ይህን ነገር ለገዢዎቹ ነገሩ። የሮሜ ሰዎችም እንደሆኑ በሰሙ ጊዜ መጥተው ምን እንደሚል ታውቃላችሁ? መጥተውም ምንድነው ምን እያለ ነው ያለው? ምንድን ነው የሚለው? ይቅርታ ጠይቋቸዋል። እባክህ ማለዷቸው ነው ማለት እባካችሁ በቃ እኛ ሮማዊ መሆናችን አላወቅንም፣ በቃ በሰላም እንበሉ፣ ውጡልን ከእስር ቤት። እነሱስ አንወጣም፣ ከላይ ያሉት ይምጡ። ለመኗቸው፣ እባካችሁ ውጡልን። ቀላል አይደለም ሮማዊነት። ዝም ብሎ መብት መብት ከማለታችን በፊት መብቱን እንዲህ ምንድን ነው የሚለው ነገር እንድታየው ፈልጌ ነው። ስለዚህ እኔ ነፃ ሰው ነኝ ሲል ይሄ ሰው ነፃነቱን እንደ ወደኋላ እንኳን ማስታወስ ከፈለጋችሁ እኮ ከሐዋርያት ሥራ ምዕራፍ 9 በፊት እኮ church ን ያሳድድ ነበር። ማሳደድ ብቻ ሳይሆን ደግሞ አቅሙን የምታውቁት ከገዢዎች ጋር ተማክሮ ወረቀት ሁሉ ከላይ አጽፎ ይላል። ሰውየው connection ማለት ትክክል church ን እያሳደደ የነበረ ሰው ነው። ይፈሩት የነበረ ሰው ነው። ጳውሎስ ሲድን ብዙዎች ተጠራጥረዋል። የእውነቱን ሄዳለ ወይስ ሊይዘን ነው? ቀላል ሰው አይደለም ጳውሎስ እኮ። እግዚአብሔር እንኳን አዳንልን እንጂ ጳውሎስ ቀላል ሰው ነበር። አሁን በመካከላቸው ያ አሳዳጅ የነበረው ሰው ተራ ሰው ሆነ መጣ። በቆሮንቶስ ቤተክርስቲያን ሲሰብክ የደረሰበትን መከራ ነግራችኋለሁ። በብዙ መከራ ውስጥ ወንጌልን ሰበከ። 1 ዓመት ከ8 ወር ምናልባት አካባቢ ተቀምጦ አስተማራቸው። ያን ሁሉ ሲያደርግ ከእነሱ አንዲት ሳንቲም አልወሰደም። ቀን ቀን ይሰብካቸውና ሆዱን አስሮ ማታ ላይ ሄዶ ቆዳ ይሰፋ ነበር። ድንኳን ስንል እኛ ድንኳን አለን፣ ባለፈው ብያቸው ቆዳ ነበር የሚሰፋ ነበር። ቆዳ እየሰፋ እሱን አድርጎ እንደገና ጠዋት መጥቶ ወይ ከሰዓት መጥቶ ከተማ ውስጥ ሲሟገት፣ ሲሰብክ፣ ሰዎችን ሲመልስ፣ ደህንነት ሲያስተምር ታዩታላችሁ። ቀለለባቸው። Normal በቃ ጳውሎስ ያ giant የነበረ ሰው፣ ከተማን የረበሸ፣ church ን ያሳደደ ሰው አሁን በቃ ከስራቸው እንደ ባሪያ ሲሆን ቀለለባቸው እና አስታወሳቸው ማለት ነው። እንዴ እኔ እኮ ነፃ ሰው ነኝ፣ እኔ እኮ ሮማዊ ነኝ። ምናልባት በቆሮንቶስ ቤተክርስቲያን ውስጥ more than 50% ኦቹ ሮማዊ ላይሆኑ ይችላል። በዜግነት እንኳን ሮማዊ ላይሆኑ ይችላል። ከነሱ በታች ራሱን ዝቅ አድርጎ ነው እየኖረ እያገለገላቸው የነበረው። ስለዚህ ይጠቅስላቸዋል። እኔ እኮ መብት አለኝ፣ ሮማዊ ነኝ። ግን ምን አደረክ ታዲያ ጳውሎስ? ምንድን ነው ያረከው ታዲያ? መብት ኖሮ አንተ ምንድን ነው ያረከው ብላችሁ ስትሉ ከዚህ ሁሉ ነፃ ነኝ፣ መብት አለኝ፣ ነገር ግን ይልና የሰው ሁሉ ባሪያ ሆንኩ። የምን ሁሉ? የሰው ሁሉ። ራሱ በፈቃድ ነው። ማንም ሰው ሁን አላለው። የሰው ሁሉ ባሪያ ሆንኩ ብሎ ሲናገር ታያላችሁ። ሁለተኛ ቆሮንቶስ 4:5 ላይ ወደ ፊት ሄዳችሁ ታዩ እኛ የምንሰብከው ክርስቶስ ኢየሱስ ጌታ መሆኑን እንጂ ራሳችንን አይደለምና እኛ ራሳችን ስለ ኢየሱስ ስንል የሁሉ የእናንተ አገልጋዮች ሆነናል ይላል። እኛ ራሳችን ስለ ክርስቶስ የእናንተ አገልጋዮች የሚለው servant። እንደውም ታውቃላችሁ በሮሜ መጽሐፍ ላይ ሲጀምር ጳውሎስ ራሱን የሚጠራው bond slave ብሎ ነው። ጆሮውን የተበሳ ባሪያ ብሎ ነው የሚጠራው። በ Old Testament ጆሮውን አንድ ሰው የሚበሳው ምን እንደሆነ ታውቃላችሁ? 7 ዓመት ይገዛል ማለት ነው። ባሪያ አድርጋችሁ ትገዙታላችሁ። 6 ዓመት አካባቢ ይገዛል። ሰባተኛው ዓመት ላይ ነፃ እንዲወጣ እግዚአብሔር ፈቅዶለታል። እዳውን ባይከፍልም ባይጨርስም 7 ዓመት ተገዝቷል፣ ነፃ ነው። ግን ይህ ሰውዬ ባሪያው ቤት ሆኖ ይወልዳል፣ ሚስት ያገባል፣ ልጆች ይወልዳል ምናምን። ያው እዛው 7 ዓመት ሆኖ ብሎ አይቀመጥም። ባሪያም ቢሆኑ family ይኖራቸዋል። እና ይሁንና 7 ዓመቱ ሊደርስ ሲል ምን ሊሆን ነው? ልጆቹን ይዞ ሚስቱን ይዞ ብሎ ጠቅልሎ ምን ሊያደርግ ነው? ከዚህ ከጌታዬ ቤት ሊወጣ። ግን ይህ ሰውዬ ያስብ ያስብና ጌታዬ እኮ አልበደለኝም፣ ከዚህ ሰውዬ ቤት ምን አስወጣኝ? ልጆችም እዚሁ ይደጉ፣ ሚስቴም አብሬ እዚሁ እኖራለሁ። እኔ እንደውም ሁል ጊዜ ከዚህ በኋላ ዘመኔን ሁሉ እስክሞት ይሄ ሰውዬ ይግዛኝ ብሎ ሲያስብ ወደ ጌታ ይመለስና ነፃነቱ አለው የመውጣት፣ ወደ ጌታ ይመለስና ሰውየው ከእንትን ጋር ከሆነ ጋር ያጣብቅና ጆሮውን ይበሳዋል። ያ ሰውዬ ማለት ማተም ነው፣ የዘላለም ባሪያ ነው። አይችልም። ከዛ በኋላ ህጉ አይፈቅድም። በቃ የዛ ሰውዬ ባሪያ ነው ማለት። ጳውሎስ ራሱ እንደዛ ብሎ ነው የሚጠራው በሮሜ ምዕራፍ 1 ላይ እኔ ጆሮዬን የተበሳው ባሪያ ነኝ። ምን ማለቱ ነው? ሐዋርያ ሥራ ምዕራፍ 9 ላይ ሲያገኘው አንተንም ታሰሪ ምን ላድርግ አለው። ምን እንዳደርግልህ ትወዳለህ? በቃ በተበሳው ነው የሚለው። አለቀ። ከዛ በኋላ ወስኛለሁ። ባርነቱን መልሶ ሊወስድ ያለ አንዳንድ ጊዜ እኮ ጌታን ተከትላችሁ እንዲህ የሆነ የመመለስ እንትን የሆነ ቦታ እናንተ ልትሄዱ ትወዳላችሁ አላቸው ደቀ መዛሙርት። የሆነ እንዲህ እንዲህ ሲሉ ያያቸው ይመስለኝ። እሱ ግን በቃ ማተም አደረገ፣ ጆሮዬን ተበሳ። ሁለተኛ ከአንተ ወዴት እሄዳለሁ? አንተ የዘላለም ሕይወት ቃል አለ። ከጌታ ጋር ያለው የጳውሎስ relationship እንደዛ ነው። ግን በጣም የሚገርም አንድ በጣም ትልቅ point ላሳያችሁ። ጳውሎስ የማይታየውን እግዚአብሔርን submit ማድረጉ፣ ለማይታየው እግዚአብሔር ባሪያ መሆኑ ለሚታዩት ቅዱሳን ባሪያ በመሆኑ እንዳሳየ ታውቃላችሁ። አያችሁ፣ እኔ በጣም አሁን በጣም ምንድን ነው ውስጥን እየወረረው። አሁን ከዚህ በኋላ መጽሐፍ ከጻፍኩ ልጽፍ የምችለው ነው የምነግራቸው። ሚስጥር ነው የሚባለው አይደለም፣ አደባባይ ከጻፍኩ ነው እንግዲህ ያለ ቢኒ እንዳይሰማኝ እንግዲህ ምጽፈው ይሄን ይመስለኛል። እኛ መንፈሳዊ ነገርን አየር ላይ ያለ ነው የምናደርገው። መንፈሳዊ ነገር ተግባራዊ ነገር እንደሆነ አናውቅም። ጳውሎስ ጆሮን የተበሳ ባሪያ ነኝ ለጌታ ያለ ሰውዬ፣ ጆሮን የተበሳ ባሪያ የእግዚአብሔር ባሪያ፣ እግዚአብሔርማ እኮ አታየውም እና የት እናየዋለን እግዚአብሔርን? ስለዚህ አምጥቶት የት ያወርደዋል? Church ውስጥ ከዛ ህዝቡ ጋር ያወርደውና እኔ እኮ የእናንተ ባሪያ ነኝ ምንድን ነው እያለ ለእግዚአብሔር የገባናቸው ኪዳኖች ለሰው የገባናቸው ናቸው። በተዘዋዋሪ ለሰው የገባናቸው ናቸው። Serve አረጋለሁ ስንል ምን እያለ ነው? Serve አረጋለሁ ትይ serve አረጋለሁ ሊዱን እኮ ያልኩት እኔ እኮ እንደዚህ ነው ያልኩት። እጄን አንስቼ እንደዚህ ያልኩት እኮ ይሄን ያልኩት ሌላ ነገር እኮ አይደለም። ጳውሎስ ይህን ሁሉ መብት አለው፣ ግን ከመብቱ ወጥቶ ምን ሲያደርግ ታዩታላችሁ? ራሱን በፈቃዱ አሳልፎ ሲሰጥ ስለ ኢየሱስን የማን አገልጋዮች ይላል? የጌታ አይደለም፣ የእናንተ አገልጋዮች ሆነናል። ወገኖች አገልጋይነት ምን ባርነት እንደሆነ ታውቃላችሁ? ሁለት extreme ባለፈው ሳምንት አሳይቻችኋለሁ። በእርግጥ በጣም ሁለት አገልጋዮች ደግሞ ምክንያቱም ወደ ሌላ ክፍል ሄዳችሁ ደግሞ ስታዩ በመካከላችሁ የሚያገለግሏችሁ እግዚአብሔርን ስራ የሚሰሩትን ሽማግሌዎቻችሁን አክብሯቸው ይላል። ምክንያቱም ደግሞ ሌላም extreme ስላለ በዚህ ዘመን ላይ ግን ደግሞ ሌላኛው ደግሞ extreme አለ። ደግሞ celebrity ዎች እነሱ ሲገቡ ቀይ ጨርቅ የሚነጠፍላቸው special ወንበር special እንትን፣ አቤት ጌታ የሳቸው ካልመጡ ፕሮግራሙ አይጀምርም። እንዲህ አይነት ክርስትና የኛ አይደለም። እኔ ልንገራችሁ፣ እኔ የኛ አይደለም። ይሄ ሌላ ራሱን የቻለ እንትን ነው። እኛ የኛ አይደለም የሚልልን የላይ ሰው top ሰው ስላጣን ነው እንጂ የለም የሚልልን አተን ነው እንጂ አይደለም። መጽሐፍ ቅዱስ አይልም። By the way አሳያችኋለሁ። ቀጥዬ መጥቼ ምንድን ነው አገልግሎት ራሱ ምንድን ነው አገልግሎት ባርነቱ ታች እንዴት እንደሚሆን እናንተ ከሁላችሁም መካከል ጌታ ነኝ አለ። ወልድ ነው እሱ ከሰማይ ነው ወርዶ የመጣው። በመካከላቸው ትልቅነቱን ሊያሳያቸው ሲፈልግ ፎጣ ይዞ ተነሳ ይላል። እኔ በጣም ነው እሱ ቃል ያስፈራኛል። በመካከላቸው መጥረጊያ ይዞ ፎጣ ማበሻ ይዞ ተነሳ ይላል። እንዲህ ያደረገና ፎጣው በመካከል ተንበረከከ ሊዶሰ ያውም እንደዚህ የዚህ የ Middle East አቧራ ይሄ እንትኑ ያጠገባቸው ሰዎች ናቸው። ዝም ብሎ እንደኛ ገበሬዎች ምናምን ነገሮች ናቸው፣ አሳ አጥማጆች ምናምን። እነሱን ጫማቸው አውልቆ ይሄንን እንትን ታውቃላችሁ፣ ምንድን ነው የሚባለው? ይሄ ረሳው ስሙን ራሴ ሰላጤ ምናምን በረባሶ ታውቃላችሁ፣ እሱ ነበር የሚያደርጉት። እሱን አውልቆ እግራቸውን አጠበላቸው፣ አበሰላቸው። ከዛ ምን አላቸው? ጌታ ትሉኛላችሁ፣ እኔ ጌታ ተብዬ በመካከላችሁ የእናንተ ጫማ አውልቄ ይሄን እግር ካጠብኩኝ አድርጉት እናንተም አለ። በጣም በቃ ያስፈራል እኮ ማለት የአገልጋይነትን level እግዚአብሔር የቱ ጋር እንዳወረደው እኔ እፈራለሁ። እኔ እፈራለሁ። ይዘው ከልቤ ነው የምነግርህ። እግዚአብሔር እዛ ጋር ያድርሰን መቼስ እንጂ በጣም ከባድ ነው። እና ይሄንን ሲል ታያላችሁ። ጳውሎስ በፈቃድ ይሄን ሰጥቻለሁ ሲል ታያላችሁ። ምዕራፍ 10 ላይ አንደኛ ቆሮንቶስ 10 ላይ 10:33 እስቲ መጨረሻዋን ክፍል እኔ ሰው ሁሉ በማንኛውም ነገር ለማስደሰት እንደምጥር እናንተም እንዲሁ አድርጉ። ብዙዎችን አድን ዘንድ ራሴን የሚጠቅሙ ሳይሆን ለእነርሱ የሚጠቅምን እሻለሁና እኔ የክርስቶስ ምሳሌ እንደምከተል እኔን ተከተሉ። ተመልከቱ ቁጥር 11 11 1 ላይ እኔ የክርስቶስን ምን አለ ምሳሌ እና ብዙ ጊዜ ትንሽ እቺን አንድ ማስተካከያ ሳልሰጥ ቆሮንቶስን ከተማረ ሰው ይሄ ነው ትንሽ የምንስተካከለው። እኛ ብዙ ጊዜ ስንጸልይም ስንሰብክም ወይ ነገር ጳውሎስ ቆሮንቶስ ክርስቶስ እንደመሰለ እኛም አይደል፣ ግን context ኡ እሱ አይደለም። ይሄ ነው። ጳውሎስ ክርስቶስን ሊመስል አይችልም። ክርስቶስ ማለት ምን አይነት perfect እኮ ነው። ልጅ ነው ሊመስል የሚችለው። እንደውም ሮሜ ምዕራፍ 7 ላይ እኮ ከዚህ ለሞት ማን ያድነኛል ለዚህ ለሞት ከተሰጠ ስጋ ትግል ውስጥ ያለ ሰውዬ ነው የምታየው። ትግል ውስጥ ያለ ከኃጢአት ጋር የሚታገል እየወደቀ የሚነሳ ሰውዬ ነው። እኔ ክርስቶስን እንደመሰልኩ እኔን ምሰሉ ያለው በዚህ ጉዳይ ብቻ እንጂ ክርስቶስን ቁርጥ ነው ሁሉም ነገር ላይ ጳውሎስ ክርስቶስ ይመስላል እናቱ ገና እንዴ ጳውሎስ እየሄደ ያለ ሰው እየተሰራ ያለ ሰው ነው። ክርስቶስን በምን አቅጣጫ መሰል አንዲት context ነች ያለችው። በምን አቅጣጫ እኔ ራስን መብትን በመተውና ራስን ለሰዎች በፈቃድ ባሪያ በማድረግ አቅጣጫ ክርስቶስን መስየዋለሁ እያለ መስየዋለሁ ብሎ ሲነግራቸው ታያላችሁ። እስቲ ክርስቶስ መብት የመተው ምሳሌ እስቲ እንደው ጥቂት ላሳያችሁ። መብት የመተው ምሳሌ ፊልጵስዩስ ምዕራፍ 2፣ ፊልጵስዩስ ምዕራፍ 2 ከ4 ጀምሮ፣ ፊልጵስዩስ ምዕራፍ 2 ከ4 ጀምሮ እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ። እስቲ አውጡት። እንደው ስታነቡ አንድ ቃል ስናነበው ኃይል አለው ቃል። ምዕራፍ 2 ከ4 ጀምሮ እያንዳንዱ ለራሱ የሚጠቅመውን አያችሁ፣ አንድ ቃል እዚህ ጋር የምታሰምሩባት ለራሱ የሚጠቅመውን የምትል ቃል ጥቅም ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ፣ position ኑ ነው፣ ትክክለኛ ማንነቱን ነው የሚነግራችሁ። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ ከዛስ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉ ውስጥ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም የሆነ እስከ መስቀል ሞት ድረስ የታዘዘ ሆነ ይላል። ተመልከቱ ክርስቶስን ምን አይነት ምሳሌ እንደሆነ ተመልከቱ። ክርስቶስ ራስን በፈቃድ ባዶ የማድረግ፣ ጳውሎስ ሮማዊ መብትን የተወው፣ አንዳንድ ጊዜ እኮ ያው እናነጻጽራለን እንጂ ጳውሎስ ሮማዊ መብትነቱን የተወው፣ የተሰጠውን መብት ብዙ ባሪያዎች ያሏቸው በዛ ላይ እንትን ውስጥ culture ውስጥ ክቡር ሰው ስለነበር፣ ይሄ ኢየሱስ ክርስቶስ ጋር ግን ስትመጡ የኢየሱስ ክርስቶስን መብትን ልበለው መብቱን ልበለው እንችላለን ብላችሁ ካያችሁ ግን በጣም ያስፈራል። ኢየሱስ የተወው መብት በጣም ከባድ። ምክንያቱም መጀመሪያ የሚነግራችሁ እሱ እኮ በእግዚአብሔር መልክ ሲኖር ሳለ እግዚአብሔር ነበረ ነው የሚላችሁ። እግዚአብሔር ነበረ፣ አብ ወልድ መንፈስ ቅዱስ በስላሴ ህብረት ውስጥ አንዱ ነበረ። Position ኑን በጣም አስፈሪ ነው። እንደውም የዕብራውያን ጸሐፊ ምዕራፍ 1 ላይ አንተ እኮ ከጥንት ምድርን ሰራህ፣ ሰማያትም የእጆችህ ስራ ናቸው፣ እነሱ ሁሉ እንደ ልብስ ያረጃሉ፣ እንደ መጎናጸፊያ እንደ መጋረጃ ትጠቀልላቸዋል፣ እንደ መጋረጃ ሽው እንደሚል ሰማዩን እንዲህ አድርገህ ትጠቀልለዋለህ ይላል። በጣም አስፈሪ ነው ጌታችን ኢየሱስ ክርስቶስ። ስለ ኢየሱስ ሲናገር የቆላስይስ ጸሐፊ እኛ እሱ ፍጥረትን በስልጣኑ ቃል የደገፈ ይላል። ይሄን በሙሉ universe ን በስልጣኑ ቃል sustain ያደረገ፣ ይሁን ብሎ መፍጠር ብቻ ሳይሆን ተፈጥሮ ደግሞ እንዲቆይ ያደረገ። ፀሐይ አንድ ቀን አመፃ በደቡብ አትወጣም፣ ሁኚ ብሏታል፣ እንደዛው ትኖራለች። እንዲህ አይነት አቅም ያለው ጌታ ወረደ። ሲወርድ ደግሞ ከአወራረዱ ጀምሮ በረት ውስጥ ወረደ፣ ተገኘ። አንድ ተራ ሰፈር ውስጥ ራሱን ሰዎች እስኪንቁ ድረስ አንድ የተራ ያናጢ ልጅ እያለ እየተባለ እስኪናቅ ድረስ በዛ level ውስጥ አለፈ። ይህ ሰው የሚነግረን ምንን ለመናገር መሰላችሁ? የፊልጵስዩስ ላይ ጳውሎስ የሚናገረው ሊነግረን የፈለገው እያንዳንዱ ሰው ለራሱ የሚጠቅመው ነገር ላይ ይመልከት። ይሄ ለእኔ ምን አለው እዚህ ውስጥ የሚሉትን አስተሳሰብ አይኑራችሁ። ለራሱ የሚጠቅም ሁሉ ጊዜ እኮ አንድ ነገር ውስጥ ለእኛ የሚጠቅም ነው የምናየው። አሁን አንድ ሰው ride ስጠኝ፣ እኔ በዚህ በኩል ሲሄድ ቆይ እንትናን ማየት እችላለሁ ነው የሆነ ነገር ብቻ ለእኛ ምንድን ነው የሚጠቅመን? እስኪ በሆነ ነገር ስናደርግ እኛ ለዚህ እኮ ነው እዚህ ሀገር እኮ አንድ ነገር በጣም በጣም አንድ ጥሩ ነገር ካረጋችሁላችሁ ምንድን ነው እዚህ ውስጥ ያለው ይላሉ። የሆነ ካቻል የሆነ ነገር አለ ውስጥ ብለው የሆነ ችግር አለው እንጂ በሰላም ሊሆን አይችልም ብሎ ነው። እና አንድ ሰው እንደውም አንድ እያየው ነበር አንድ ጊዜ አንድ social media ላይ አንድ ሰው እየዞረ መኪና ይሰጣል። እና ነገሩ እሱ YouTuber ነው ለዛውም ነው። እና ይሰጥና አንዷን ያስቆማትና ሰላም አላት። ከዛ በኋላ መኪና አለሽ አላት። የለኝም። ባስ እየጠበቅሽ ነው? አዎ። በቃ ይሄው now you have a car አላት። ከዛ ዝም ብላ ቆመች። I don't want a car። በብዙ ይሄው መኪና አላት። መኪና ፈልግ ምፈልጋ እንኪ መኪና ከልቤ ነው የምነግራችሁ። ሄደች ጥላ እና መጨረሻ ሶስት ሰዎችን አግኝቶ የሰጣቸው መኪና ሁሉም ሰው እምቢ ብሎ ነው ይላል ሰውየው። ምክንያቱም ይሄማ ሊሆን አይችልም ነው። ጥሩነት የለም የሌለባት በኃጢአት corrupted የሆነች ዓለሙ ስለምኖር ጥሩነት ከባድ ነው፣ አይገኝም። እንዲህ አይነት ጥሩነት ግን አይተናናቅም። በእግዚአብሔር መልክ ውስጥ ሲኖር ሳለ ወረደና ራሱን ይልና የሆነ ትንሽ እኮ ነው ጀነራል ኮሎኔል ምናምን እንኳን እኮ ጥሩ እኮ ነው። የባሪያ መልክ ነው የሚላችሁ። የባሪያ መልክ ራሱን በሰው ምስል ተገኘ የሚለው ምን እንደሆነ ታውቃላችሁ? ሰው አይደለም ኢየሱስ፣ ፍጹም አምላክ የሆነ ጌታ ነበር። በሰው አምሳል ኢየሱስ ክርስቶስን እኛ ብዙ ጊዜ ብናስበው ኢየሱስ ሰውን መጥቶ ሰው ሆነ ከዛ ሄደ። ኢየሱስ ታውቃላችሁ በአብ ቀኝ በዛ ምስሉ እንደተቀመጠ በጣም እኮ የእግዚአብሔርን እኮ የኢየሱስ ክርስቶስን እኮ ዘላለም የወሰነ ውሳኔ እንደሆነ ታውቃላችሁ። ኢየሱስ የወሰነ ኢየሱስ ተመልሶ ከሄደ በኋላ እኮ የድሮ አይደለም እኮ ሄዶ እኮ አምላክ አይደለም አለ። ይሄም ስለሚገባቸው በዛው ማንነቱ እንደተቀመጠ ሊቀ ካህን ሆኖ እንደተቀመጠ ታውቃላችሁ። ምን አይነት እኮ የዘላለምን እንትን የወሰነ ውሳኔ እኮ ነው ወስኖ ይሄ ሰው ሆኖ ስለኛ በአብ ቀኝ ተቀምጦ እኮ ነው። ምን አይነት ውሳኔ እንደወሰነ በምስሉም እንደ ሰው ተገኘ ይላል። ሰው መሆንም ይገባዋል። እሱ እንደውም እኮ አንዱ የእግዚአብሔር አንዱ attribute የምንለው መንፈስ ነው። እግዚአብሔር መንፈስ ነው። ምክንያቱም ማይታይ እሱ ራሱ ማንነት ነው። ወርዶ ስጋ የሚታይ እንደውም እኔ በጣም ብዙ ጊዜ የሚነካኝ ቃል ያቺ ሴቲቱ ያቺ ሰማርያቱ ሴት by the way በሰማርያ ሰው አያልፍም፣ ደቀ መዛሙርቶቹ አያልፉም፣ ማንም አያልፍ። 15 ማይል በተቃራኒ መንገድ ይሄዳሉ በሰማርያ ላለማለፍ። ኢየሱስ በሰማርያ ሊያልፍ ግድ ሆነበታል። ሄደን አንዲትም ጉድጓድ አጠገብ ወዳለች አንዲት ሴት in the first place ሰማርያን ተውት፣ ኃጢአተኛ ሀገር ነው። ሰማርያ ከገቡ ድንገት እንትኑ ቆሻሻው ከነካቸው አጥበው ነው የሚወጡት ጫማቸው። ያ የሰማርያ ጭቃ እስራኤል አይገባም። እንደዚህ አይነት አስተሳሰብ ነበራቸው። ጭራሽ ደግሞ ሴት ደግሞ ሌላ ሌላ ነው status ዋ በዛ ዘመን የነበረው ሰማርያ፣ ከዛ ሴት፣ ምክንያቱም መቅደሱም ሲሰራ ሴትን ወደኋላ አድርጎ ነበር። ሴት ከዛ ሰው ደግሞ የሴትም አይነት አለ። አምስት ባል ያገባች በእውነት አንዳንድ ጊዜ እኮ አብራችሁ መዋል የማትፈልጓቸው ሰዎች አሉ። ኧረ እኔ በዚህ በኩል ከእንትን ነገር ከታየውማ እዚህ አካባቢ ሰው በዚህ ስም ይጠራኛል። ደቀ መዛሙርቶቹ ሲያዩት የመጨረሻ የተገረሙት ከዚህ ሴትዮ ጋር ምን ያደርጋሉ? መጀመሪያ ሲያዩት ከዛ የሚገርመኝ ነገር ልንገራችሁ፣ በ eternity ውስጥ የሚኖር እዚህና ዘላለምን እንዲህ የሚመለከት መጀመሪያም ፍጻሜም የሌለው ጌታ እንዲህ ተብሎ ይነገር። ሰዓቱም 6 ሰዓት ነበር ይላል። ምን ማለቱ መሰላችሁ? በ6 ሰዓት ውስጥ ገባ ኢየሱስ። ለኢየሱስ 6 ሰዓት አልነበረም ድሮ፣ 7 ሰዓትም የለውም ድሮ ጌታ። የት እሱ ምድርን ለሰው ልጆች ነው 7 ሰዓት የተሰጠው ታውቃላችሁ እንጂ እግዚአብሔር ዘንድ 7 ሰዓት የለም። ጌታ ወይ አሁን 8 ሰዓት ነው ብትሉት እሱ አይሰማችሁም። በእናንተ ቋንቋ ካልሆነ እዛ eternity ነው፣ ዘላለም ነው። እኛ በዘላለም ውስጥ እችን ቁንጽል ውስጥ የምንኖር ሰዎች ነው። ወረደና ግን ስንት ሰዓት ነበር ይላል? 6 ሰዓት። ምን እያለ ለኢየሱስም 6 ሰዓት ሆነለት። ከዛ በኋላ እንደገና እሱ ማን omnipresent የቱ ቦታ ነው ያለው? ሁሉም ቦታ የሚገኝ እዚህምና እዚህምና ማትሉት ጌታ። ከዛስ በያዕቆብ ጉድጓድ ባለች በአንድ ድንጋይ ላይ ተቀመጠ ይላል። ያ ዘላለም ሁሉ ቦታ የሚገኝ ወርዶ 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 ድንጋይ ላይ ቁጭ አለ። አነሰ አነሰ ወረደ ከአንዲት ሴት ጋር። ከዛስ ይነጋገር ጀመር። አናፍርም፣ እኛ ደግሞ አናፍርም ሰዎች እንባል። ከዛ ምን ትላለች? ውሃ ስጭኝ አለ። የውሃ ፈጣሪ፣ የውሃ ፈጣሪ አንተ የባህሩን ማዕበል ጸጥ ታሰኛል። ዝም ባህር ራሱ ድምፁን ይሰማል። ዝም በል ሲለው ዝም ነው የሚለው የተባለለት ጌታ አንዲት ብርጭቆ አትሰጪኝ ሲል ሰው አያፍሬ ደግሞ ምን አለች እሷ? ይህንን ወንዝ ከሰጠን ከአባታችን ከያዕቆብ ትበልጣለህ ትላለች ሴትዮ። እኛ እኮ እንዲህ ነን እኮ ታውቃላችሁ። እግዚአብሔር ከሰማይ ከሰማያት ወርዶ የእኛን ውሃ ለኛ ሲጠይቅ ከዚህ ከሰጠን ከአባታችን ከያዕቆብ ትበልጣለህ። ተሟግቶ አባብሎ አባብሎ ውሃ የምትሰጠው ስትመስል ውሃውን ሰጥቶ ለሸኛት። እንዲህ ነው፣ እንዲህ ነው ውርድ ያለው። እንዲህ ሰፊው ትልቁ ሁሉን የሚችለው እግዚአብሔር በሰው ምስል ራሱን ተገኘ። እሱን ትልቅ ምስል አነሳና ጳውሎስ ኢየሱስ የሚጠቅመውን ቢያየው ኖሮ ምን ነበር የሚያደርገው? እስቲ ንገሩኝ። የሚጠቅመውን ቢያይ ጌታ ለመሞት ደርሶ ለመስቀል ሞት ባለፈው አቢ I think ይጠቅሰው ነበር ታስታውስ እንደሆነ ለመሞት ደርሶ ጫፍ ጋር ደርሶ ሊሰቀል ነው መከራ ነን። ግን ምን ይላል? ብትፈቅድ ብትፈቅድ አባቱ ፈቃድ ብትፈቅድ ትለፍ እቺ ጽዋ፣ ካልሆነስ ይሆናል አልፈቅድም አለ ማለት ነው። እሺ አለ። ገብቶ መከራውን በላ። ምን ኢየሱስ የሚጠቅመውን ቢመለከት እኛ አንድንም፣ በቃ ባጭር ቃል እኛ ሁሉ አንድንም። ኢየሱስ የሚጠቅመውን ቢመለከት ኖሮ በሙሉ የሄደበት መንገድ የማይጠቅመውን ለእኛ ግን የሚጠቅመን ያደርግ። ስለዚህ ከባልንጀራ አንጻር ምን አለ? የሚጠቅማችሁ ሰው የሚጠቅመው ምንድን ነው ለሱ ብላችሁ አስበዋል። በጣም ከባድ። ጳውሎስ ይሄ ነው የሚለው። ጥቅሜን ካላችሁ ሮማዊ ነኝ እንደ ሌሎቹ እኔም የሮማዊ እንትኔን አጣፍቼ በየመንገዱ ላይ መሄድ አላቃተኝም። ሁለት ሶስት ባሪያ ከኋላ እያስከተልኩኝ ጎረምሳ ነው የ45 ሰው የ50 ዓመት ሰውዬ እየሄድኩኝ መንገድ ላይ አላቃተንም እኮ እሱ። ራሳችን ዝቅ አድርገን ባሪያ ሆነን ያገኙን ቦታ ሲገርፉን በባህር ላይ በማዕበል ስንገረፍ ሆዳችንን አስረን ቆዳ ስንሰፋ እንዳይመስላችኋል። ነፃነት ነው አለኝ። ምንድን ነው ገና በመብቴ እየተውኩት ነው አለ። አቤት እግዚአብሔር ይርዳን፣ ባካችሁ እግዚአብሔር ይርዳን። መብትን በፈቃድ መተው። ለምንድን ነው ይሄን ያደረከው ጳውሎስ ብላችሁ ስትጠይቁት ሁለት ሶስት ነገሮችን ይላችኋል። ሰዎችን ወደ ወንጌል ለመመለስ ይላል ቁጥር 19 ላይ ሰዎችን ወደ ወንጌል ለመመለስ በቃ ዳሲ ሰዎች ናቸው ማለት ቢዝነሱ የሰዎች ጉዳይ ነው፣ የኔ አይደለም እዚህ ውስጥ ያለው። ቀጥሎ ቁጥር 22 ላይ ሌሎችን አድን ዘንድ ይላል። ሌሎችን አድን ዘንድ ቁጥር 22 ላይ ሌሎችን አድን ዘንድ፣ ቁጥር 23 ላይ ከወንጌል በረከት እካፈል ዘንድ ይላል።
ሶስት ነገሮች ነው የምታገኙት በዚህ ውስጥ። ለምንድን ነው ይሄን ያረከው ስትሉት ሰዎችን ወደ ወንጌል ልመልስ፣ ሰው ጌታ እንዲቀበል፣ ሌሎች ምክንያቱም ወደ ሞት ነው ሰዎች እየሄዱ ያሉት። እንገራችሁ ምን እንደሆነ እንደው ጀነራል ሀሳቡ ብያችሁ ልለፍቶ ነው። እየተናገረ ያለው ምንድን ነው? አንዳንድ ጊዜ አይታችኋል። በሰው ጫማ ውስጥ መግባት የሚገባን አንዳንድ moment ኦች የሉም በህይወታችን ውስጥ። ይሄን ያረኩት ነው የሚለው። እያረኩኝ ያለሁት ስለሚጠፉ ሰዎች ናቸው። አሁን እዚህ ጋር እዩዋቸው እስኪ። መመለስ የሚጠፋ ሰው ነው የሚታየው። አድን ዘንድ አደጋ ላይ ያለ ሰው አይታያችሁም ወይ? ወደ ሶስተኛዋ ነች ከወንጌል ማህበርተኛ፣ እሱን አብራራላችኋል። ማለት risk ውስጥ ያሉ ሰዎች ነው የሚታዩኝ ነው እያለ risk ውስጥ አሁን እንትን ላይ ምን ልበላቸው ድልድይ ላይ ቆመው አንዳንዴ አይታችኋል። ራሴን እጥላለሁ ምናምን የሚሉ ሰዎች እና ፖሊሶች ወይ ምናምን ይላኩላቸዋል። ከዛ ቀስ እያሉ እያባበሉ እኔም ኮዱን በራንቱን ላይ ይደራደሯቸዋል። ማለት ሰዎቹ ያሉበት እንትን ላይ ሁሉ ይወጣሉ። እንትኑ ላይ ራሱ ኤጁ ላይ ይቆማሉ። እነሱ ራሳቸው መስኮቷን ይዘው እንደዚህ ይቆማሉ። ይኸውልህ ምን መሰለህ በቃ ሰውየው ያለበት ቦታ ለምንድን ነው አሁን እዚህ ጋር ሰዎቹ ለራሳቸው የሚጠቅማቸውን አይደለም የሚያወጡት። ሰውየው አደጋ ላይ ነው። አሁን ለራስ የሚጠቅም አይታይም። እዚህ ጋር አሁን የሚታየው ሰውየው እንዳይሞት ምን ማድረግ አለብኝ ነው እንጂ የራስ interest ማውጣት አለብን እዚህ ጋር። እሱን ካለ ግን ምንድን ነው የምናደርገው? ለራስ የሚጠቅም ከሆነ እንደ ፈርስ ወይ በመስኮት ዘለን ጫፏ ላይ አንቆምም። ከዛስ በኋላ መብት ከሆነ የምናወራው ምንድን ነው? ምንድን ነው የተደረግከው? አይ እኔ በቃ መሮኛል። ለምንድን ነው የመረረ? በቃ እኔ ስራ ካጣሁ 3 ወር ነኝ። አሁን አንተ ስራ አጣሁ ብለህ ነው ብሎ ያወራ አለቀ በቃ ሰውየው። ምን መሰለህ እንደው general context ኡን ስታየው ሰው አደጋ ላይ ሰው እየጠፋ እያየሁኝ የራሴን interest ማስብበት ስፍራ የለኝ። ስለ ራሴ ማስብበት ለሌላው ለባልንጀራ ለሚጠፋው ማስብበት ነው እንጂ የራሴን ነገር entertain ማድረግበት። አንዳንድ ጊዜ ከራሳችን ነገር መውጣት ምንችለው ሌሎች ምን ውስጥ ነው ያሉት የሚለውን ስናውቅ። ብዙ ጊዜ እኮ በጣም selfish የሚሆነው ሰው ታውቃላችሁ የሌላው ነገር ስለማይታይ፣ ግን ከራስ ነገር ውጥት የምንለው እኮ ሰዎች አደጋ ላይ ናቸው እኮ፣ እኔ ከኔ የበለጠ ችግር ውስጥ እኮ ነው ሰው ያለው፣ እኔ ከማልፍበት ነገር በላይ እኮ ሌላው ሰው እያለፈበት ያለ ነገር ይበልጣል፣ ልውጣ ልቶ የኔ እኮ የምትሉት የሌላውን ሰው ችግር ስናይ፣ ያለዛ እኮ አይቻልም። የሚጠፋ ነው የሚታየኝ፣ ስለዚህ ማዳን አለብኝ ብሎ ሲናገር፣ ቀጥሎ ግን የሚናገረው የወንጌል በረከት ተካፋይ አይደል? በጣም ነው ግን የሚገርማቸው ምን እያለ እንደሆነ ታውቃላችሁ? ይህንን የምታደርገው ለምንድን ነው ስትሉ demand ያደርጋል። አገልጋይነት demand ያደርጋል። እንዴት? የወንጌል ተካፋይ ማህበርተኛ ነው እያለ ያለው፣ ማህበርተኛ ውስጥ ተካፋይ እንደሆን ነው እያለ ያለው። አንዳንድ ጊዜ የሆነ share ገብታችሁ ካወቃችሁ እናንተ የሆነ አንድ ትልቅ ነገር ይኖራል። ለእሱ ነገር ጥቂት ገንዘብ ያዋጣችሁ share ውስጥ ትገባላችሁ። እዛ ውስጥ ለመግባት ግን የሚጠይቃቸው አንድ የሆነ ነገር ሊኖር ይችላል። ያንን የዛ share ባለቤት ለመሆን እዛ ውስጥ ለመግባት የሚጠይቅ አንድ ነገር ሊኖራችሁ ይችላል። ለምሳሌ አይ citizen መሆን አለብህ ሊባል ይችላል አይደል? ለዛ share ምን እንደሆነ ታውቃላችሁ? ወንጌል ውስጥ ማህበር አለው። የወንጌል ሰራተኞች ማህበር አለ እንበለው። የወንጌል ማህበር ማን እንደሆነ ታውቃላችሁ? ያለው ውስጡ አብ ነው ያለው ውስጡ። By the way ገላትያ ምዕራፍ 3 ላይ እግዚአብሔርም ለመጀመሪያ ጊዜ ለአብርሃም ወንጌልን ሰበክ ይላል። የመጀመሪያ ወንጌል ሰባኪ እግዚአብሔር ራሱ ነው። ራሱ እግዚአብሔር ነው ወንጌላዊ። ያናቅም እንጂ ወንጌላዊ ነው እግዚአብሔር። የመጀመሪያው ሰበከለት ነው የሚለው። ወንጌል እኛ ጋር አይደለም የጀመረው፣ አብ ነው። ሌላ ማህበር ውስጥ ያለው ማነው? ወልድ ነው። ራሱን መጥቶ መንፈስ ቅዱስ ነው ከሰማይ ሰማያት ወርዶ በሰው ልጆች መካከል ለማጽናናት አይዟችሁ ለማለት በመካከላችን ያለው የእነሱ። ከዛ በኋላ ሌሎች ተጠሩ ማለት ነው። እኛም ከእሱ ጋር አብረን የምንሰራ ነን እንደሚል ታውቃላችሁ። ማህበርተኞች ነን። እሱና እኛ አብረን ነው የምንሰራው። ወንጌል ስራ ሰዎችን መርጦ እግዚአብሔር ለትልቅ ስራ እሱ ያለበት የማህበሩ አላቂ ማለት ኃላፊ እሱ ነው፣ ባለቤቱም እሱ ነው። ግን ማንን እንደጠራ ታውቃላችሁ? የሆነ ተራ ሰዎችን ሰብስቦ ኑ እንስራ አለ እና ምን ይጠይቃል አለ። እዚህ ማህበር ውስጥ ለመኖር የሚጠይቅ አንድ character አለ። የራስን መተው ይጠይቃል። ወገኖች ልንገራችሁ፣ እኔ አገልጋይነት እንዳትገቡበት የምጠይቃችሁ ምንድን ነው ታውቃላችሁ? እንዳታስቡት ነው የምነግራችሁ። መተው የሚባል ነገር ውስጣችሁ ከሌለ በቃ አታስቡት። እኔ by the way አገልጋይነት ማለት ግዴታ apostle መሆን የለብንም፣ አጥኔ መሆን የለብንም አላልኩም። አንዳንዶች መተያየት ሁሉ ጀመሩ እዚህ ውስጥ። አንዳንዶች ታውቃላችሁ እኔ ሳላቅ ተሿሹመዋል ውስጥ። እና ምንድን ነው ዋናው አገልጋይ ማን ምንም ነገር ማገልገል መተውን ይጠይቃል። አሁን ቲጂ ዛሬ ለመዘመር የሆነ ነገር ጥላ ይመጣችሁ ምንም እመኑኝ፣ እኔ አሁን አይ ምንም አልጣልኩም እዛ ምነኝ አትልም። ለማገልገል የሆነ ነገር ተትቷል። ዛሬ I'm sure ሆኜ የምነግራችሁ ምንም መገለጥ አያስፈልገን። ሰዎች የሆነ ነገር በመንፈሱ ዓለም የሆነ ነገር ለማድረግ የሆነ ነገር መተው አለባቸው። ጳውሎስ ግን መተው የሚለው ጥቅማችሁ ተው ይላል። የራሳችሁ ነገር ተው ብሎ ሲናገር፣ ስለዚህ በዚህ ውስጥ እንድካፈል ነው ይላል። ጥቂት ደቂቃ ስጡኝና 9 ደቂቃ ተጠቅሜ ልጨርስ።
እንግዲህ ጳውሎስ ትልቁ ከዚህ ጋር የሚያነሳው ክፍል ሰዎችን ለማዳን በወንጌል ማህበር መካፈል ብቻ ሳይሆን አገልግሎት ውስጥ የሚታየው quality እሱ ነው። መተው የሚባል quality ያስፈልገናል ሁላችንም። ግን ትልቁ ነገር በጥፋት ውስጥ ያሉ፣ አደጋ ውስጥ ያሉ ሰዎች አሉ። ስለ እነሱ የምንከፍለው ዋጋ። ስለዚህ የሚጠይቀው አንዱ ባህሪ ራስን በዛ ጫማ ውስጥ ማስገባት ይጠይቃል። ከራስ ነገር መውጣትን ይጠይቃል። አንዳንድ ጊዜ እኮ እኔ አንድ ጊዜ ጸሎት ጀመርኩኝና complain ጀመርኩ ብላችሁ ይሻላል ነገሩ፣ ጸሎት ባልለው ይሻላል። እግዚአብሔር አንተ ግን እንደዚህ ሳይሆን እንትኑ ሳይሆን ሳይሆን እያልኩ ዝም ብዬ complain አደርጋለሁ። እንደዚህ ብላችሁ በጣም ከዛ የሆነች እንደ ትንሽዬ ድምፅ የምትመስል ነገር ተሰማኝ። ሰውነቴ ውርስ አደረገኝ እና ምንድነው የሆነ የቁጣ ድምፅ ነገር የሰማሁት። ምን ተነካው ብለህ ነው የሚል። ቆይ እኔ እኮ አንተን አሁን እኮ complain የምታደርገው ሰው በማይበት አይን እኮ አንድ የሆነ ቦታ እየተራበ ለሞት የቀረበ ልጅንም እኮ አያለሁ። የሆነ ቦታ እኮ መርከብ ተገልብጦ እየሰጠሙ እየተጣሩ ያሉንም ሰዎች እኮ እሰማለሁ። የሆነ ቦታ እኮ ድንገት ይሆን ማለት በምድር ላይ ሊኖሩ የሚችሉት worst urgency የሚጠይቁ ነገሮችን ውስጥ ያመጣልኝና ምን እንኩ ብለህ ነው በእውነት ነው ቶሎ አራግፌ ወደ ምስጋና የገባው። ምን ተነካው? ምን ተነካልኝ? ኧረ ደህና ነን። Most እኔ complainers ይመስለኛል እኛ እዚህ ሀገር የምንኖር ሰዎች እኛ ጋር ለመድረስ ሰዎች በባህር እየሰጠሙ አይደል? መንገድ ላይ እየቀሩ አይደል? ሰዎች ይሰጥማሉ። ከኛ ምንም ይተናሰው የእኛ ወንድሞች ናቸው፣ እኛ ነው የሚመስሉ ናቸው። መንገድ ላይ ይቀራሉ። ግማሹ ሮም ላይ፣ ግማሹ ግብፅ ላይ፣ ግማሹ ሊቢያ ላይ ታርዶ የሚቀር ምን ሆነ? በህይወታችን የሆኑ ችግሮች ሊገጥሙ ይችላል። ልናልፍ እንችላል። ከፍታ ሊኖር፣ ዝቅታ ሊኖር ይችላል። ግን ወገኖች ወይ የባሰ የለም። አንዳንድ ጊዜ ትልቅ እኛ ከራሳችን ነገር ልንወጣ ምችል። ጳውሎስ አሁን የሚለው ምንድን ነው? ለእኛ ነው። አሁን ጳውሎስ እኮ መብቱን ትቶ ድንኳን ሰፋ ትላለህ፣ በሌላ እኔ ድንኳን ሰፋ ትላለህ የሚጠፋ አለ አይደል ይላቸው። እኔ ድንኳን መስፋት የሚጠፋ አለ እኮ፣ እኔ ድንኳን መስፋትማ ክብር ነው። የሚጠፋ አለ፣ ለእነሱ ነው ድንኳን መሰፋው። እና አንዳንድ ጊዜ መውጣት አለበት። ትንሽ ነገር ተጎዳው ተጎዳው ከሚል ስሜት ውጡና ተመልከት፣ ሌላ ነገር ውስጥ ያለ ተውት። ሌላው እኛ ዛሬ ብንሞት ጌታ አለን። ጌታ የሌለው፣ ተስፋ የሌለው፣ ሞቶ ምን የት እንደሚሄድ የማያውቅ የለም መንገድ ላይ። ወገኖች ይገርማችኋል። ሰው ማገልገል የሚችለው ይሄ ሀሳብ ውስጡ ሲገባ ነው፣ ከራሱ ነገር ሲወጣ ነው። ያለዛ ሁሉ ጊዜ እቺ እንትኑ አልሆነም እያለ ሁሉ ጊዜ ከሰይጣን ደግሞ አያሳጣም ሰው ዙሪያ ሰው ያስነሳል። እንትን ያሉ በዚህ መደዳ ያላችሁ ሽሮ ያለቀባችሁ፣ በዚህ መደዳ በርበሬ ያለቀባችሁ የሚሉ ሰባኪዎች አያጠፉም። በእውነት ነው ነገር የወንጌል እኛ ሽሮ ባንበላስ፣ ውሃ በእንጀራ ብንበላስ፣ አንዳንድ ጊዜ ግዴታ ሽሮ መምጣት የለበት። ውሃ በእንጀራ በልተን sacrifice ዋጋ ከፍለን ሌላን ለማዳን መሮጥም እኮ አለ። እግዚአብሔር እኮ የዋጋ መክፈል አምላክ እንደሆነ ታውቃላችሁ። መጽሐፍ ቅዱስ ሂዱ እስቲ አብርሃምን፣ ይስሐቅን፣ ያዕቆብን እዩዋቸው፣ እስራኤልን ዋጋ ዋጋን ነው የምታዩት። እግዚአብሔር ክፈሉ፣ ተዋጉ፣ አይዟችሁ፣ በርቱ ነው የሚለው እንጂ ሁሉ ጊዜ የሆነ ማሳጅ የሚያደርግ እግዚአብሔር እኔ የዘንድሮ እግዚአብሔር መመርመር አለበት። የእውነት ነው ማለት real ኡ ነው ወይ የሚለው ጳውሎስ እኮ እንደ አንዳንድ እግዚአብሔር ይሄ እግዚአብሔር የእናንተ አይደለም፣ የእናንተ እግዚአብሔር ግን እውነተኛውን እግዚአብሔር ብሏል እኮ። የውሸት እግዚአብሔሮች ስላሉ ማለት ነው ስማቸው የሚጠራ። ይሄ አይደለም ወገኖች፣ ቆፍጠና ነው ማለት ቆፍጠን በል። እስራኤልን እኮ ከግብፅ ካወጣቸው በኋላ ጦርነት ላከባቸው ማለት ነው። ዙሪያቸው ያሉ ጠላት ሰራዊትን አላወጣም። አሁን ዘንድሮ ቢሆን እኔ ምን እላለሁ? ዙሪያቸው ያሉ ወይ ተመቱ ምንም የለም እሺ ምናምን። እግዚአብሔር ምን አለ? ትቻቸዋለሁ አሉ አለ እግዚአብሔር። ምን ትሆናለህ ማለት አሉ አለ። ለምን ሲል ሰልፍ ተማር አለ። በምን እንማርኛ? አንዳንድ ጊዜ እኮ መለማመጃም ያስፈልጋል ትንሽ። በምን እንማር እስቲ? አንዳንድ ጊዜ እኮ መማሪያ እንኳን እኮ ያስፈልጋል። አንድ ጄድሰን የተባለ አሜሪካዊ ሰው በርማ I think ወደሚባል አገር መጀመሪያ ጊዜ ሄዶ 25 ዓመት ወጣት ሆኖ ነው ሄደው እና ሚስቱን ካገባ በሶስት ነው በሁለተኛው ሳምንት ነው ወደዛ ሀገር ሄዶ በብዙ ስቃይ እዛ ሀገር አገልግሎ 40ኛው ዓመት ላይ ሚስቱ ሞተች። ብቻውን ቀርቶ መጨረሻ ላይ ስራውን ጨርሶ ሲወጣ ምንድን ነው እስቲ ይሄን እዚህ ሀገር ላይ ይሄ ሰው የሰራው ጄድሰን ተብሎ ሲባል Bible ን ወደ Burmese ነው ወደ በርምኛ ለውጧል። አለቀ። ተርጉሟል ከእንግሊዝኛ ወደ በርማ። አንዳንድ ጊዜ worth ያደርጋል። 40 ዓመት worth ያደርጋል። የ3 ዓመት የ3 ዓመት ዮኒን ገራችሁ ከፈለጋችሁ የ3 ሳምንት እንትን ጥሎ መሄድ የእውነት እኮ ነው። የ3 ሳምንት ተጋብቶ ከዛ ሌላ ሀገር ሂድ ብሎኛል ጌታ። እሷም እግዚአብሔር ይርዳት ማለት እግዚአብሔር ይርዳት እንጂ እሷም እኮ ማን ያለ በ3 ሳምንትማ አይልም እግዚአብሔር። በቃ እንደዚህ እግዚአብሔር በሚስቶች ይባርካል ታውቃለህ። አብርሃም እወጣለሁ ሲል በል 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 አርፈህ ተቀመጥ የምትለው ምን ይሆናል? አብርሃም ወጣች እና ወጣ አብራው ሞታ ሲመለስ መጨረሻ ላይ እሱ ነገር ሁሉ አልቆ በሽምግልና ትርጉም ብቻ ነው ያልከው worth ያደርጋል። አሁን እዛ ሀገር ላይ ከዛ በኋላ እንደውም አንድ እንትን ሰምቻለሁ። ከዛ በኋላ እሱ መጽሐፍ ተርጉሞ ከወጣ በኋላ ምን አይነት ነገር ምድሪቱ ላይ እንደተነሳ፣ ሲገባ ክርስቲያን ያለበት ሀገር ሲወጣ ስንት አይነት ታሪክ የተሰራበት worth ያደርጋል። አዎ። እና አሁን እኔ ሚስቴን በ3 ሳምንት የጌታ ወይ ነው የሚያዋጣው። ኧረ በርሚሱ በርማ ውስጥ እያለቀ ያለ ህዝብ አለ ነው የሚሸው። ምን ችግር አለ? በ3 ሳምንት አንተ ሂድ። እዛ ግን ከሚሞተው ከዚህኛው compare አድርገን ነው። ኧረ እግዚአብሔር ይርዳን ባካችሁ። ይሄ ትንሽ እንትን ይለኛል እና ሶስት አራት ነገሮችን ይጠቅስላቸዋል። መጀመሪያ አይሁድን ልጠቅም ብዬ ነው። አይሁድን ልጠቅም ብዬ ነው ይህን ማድረገው። By the way ሐዋርያ ሥራ 16:3 ብሎ ለምትጽፉ ሰዎች ሐዋርያ ሥራ 21 ከ19 እስከ 23 አንብቡት። አይሁድን ልጠቅም ብሎ አይሁዳዊ አይደለም። By the way እሱ አይሁዳዊ ነው፣ ግን በመንፈስ አይሁዳዊ ነኝ ያለ ሰው ነው። በስጋ አይሁዳዊ መሆን መገረዝ ምንም አይጠቅምም ያለ ሰውዬ ነው። በመንፈስ አይሁዳዊነት የአብርሃም ዘር በመንፈስ ነው እንጂ በስጋም አይደለም ብሎ ያመነ ሰው ምንም ግዴታ የለበትም እንደ አይሁዳዊ act ማለት። ግን እንደ አይሁዳዊ እንዴት እንደሆነ ሂዱ እዩት። በቃ ብዙ ጊዜ ላለመፍጀት እንደ አይሁዳዊ በመካከላቸው እንዴት እንደተመላለሰ ከሕግ በታች ያሉትን ይላል። ቀጥሎ ከሕግ በታች ያሉትን ሕግን በመጠበቅ ነው ምንድን ነው ብሎ የሚያስቡ አሉ። ደግሞ ለእነሱ ደግሞ ሕግ ጠባቂ መስሎ አብሯቸው ራስን ከሰዎች ጋር ያመሳስላል። ይጠቅመዋል አይጠቅመው? እንደ አይሁዳዊ መሆን ፀጉርህን ተላጭተህ የሆነ ነገር ካፖርት አድርጎ ከእነሱ ጋር መሄድ አይጠቅምም። እሱ ያውቃል፣ ውስጡ ያውቃል ነፃ እንደሆነ። ግን የእነሱን ደበሎ ለብሶ አብሯቸው ሲዞር ነበር። ለምን? በቃ ልጥቀማቸው፣ እኔ የእነሱ ልብስ ለብሼ ልጥቀማቸው። ደካሞችን በዚህ ህግ የሌላቸውንም ይላል። ህግ የሌላቸው የሚለው አሕዛብ ነው። ሮሜ 2:14 ላይ ታገኙታላችሁ። ህግ የሌላቸው አሕዛቦች፣ ህግ የሌላቸው ነው የሮም ሙሴ ህግ ያልተሰጣቸው አሕዛቦች፣ እነሱን እጠቅም ዘንድ ደግሞ ለእነሱ ጋር እንደ አሕዛብ ደግሞ እነሱ ሰፈር ገብቶ ደግሞ ይሄ ማለት ግን ጳውሎስ ነው ዝም ብሎ ራሱን ልውጥውጥውጥ እያደረገ የሆነ ማለት አይደለም፣ ማለት አይደለም። እነሱን ሊጠቅም ከኃጢአት በስተቀር እነሱን culture የእነሱን ምንነት መስሎ መካከላቸው ገብቶ ወንጌልን ከመስበክ አንጻር እንጂ እንደሆነ ተለዋዋጭ ሰው እንዳታስቡ፣ አቋም ቀያሪ ምናምን ሰውዬ አይደለም። ግን ወንጌልን እውነት ይዞ በመካከላቸው የሚሄድ ሰው። ከዛ መጨረሻ ላይ አንዳንዶችን ደግሞ እጠቅም ዘንድ ይላል። አንዳንዶችን ደግሞ እጠቅም ዘንድ እንግዲህ ማት ስለሆኑ አንዳንዶች ብሎ ነው ያለፋቸው። ከዛ ቀጥሎ የሚነግራችሁ እንሩጥ በትክክል ይላል። እዚህ ጋር ላቁምና next ልቀጥል። ምንም ያሮጠኝ next ቀጥለን ምዕራፍ 10ን የተወሰነ አይተን እንጨርሳለን። እግዚአብሔር ይባርካችሁ። እንቁምና እንጸልይ። እስቲ ይህችን ጸሎት ጸልየን እንውጣ። እግዚአብሔር በዚህ መንፈስ ብቻ እንዲባርከን የራስን በመተው በቃ የራስን መብትን የኔ ነው የምንለውን ነገር በመተው እግዚአብሔር እንዲባርከን።